ከፋኖ ለጠቅላይ ሚኒስትሩ የተሰጠ ምላሽ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾች እንዴት ናችሁ? ውድ ተመልካቾቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማ ፊት ቀርበው ፋኖን በተመለከተ ያደረጉት ንግግር በተለይም ፋኖ ከመከላከያ ሰራዊቱ መሳሪያ ነጥቆ ታጥቋል የሚለው በርካቶችን አበሳጭቷል። ፋኖም በዚህ ተበሳጭቷል። የአማራ ፋኖ በጎንደር ለዚህ ለጠቅላዩ ስህተት ምላሽ ሰጥቷል። በተጨማሪም ጋዜጠኛና መምህርት መስከረም አበራና ኮሚሽነር ቢሰጥ ጌታሁንን በተመለከተ የተሰማ ጥብቅ መረጃ አለ። ሁሉንም በሰፊው አጠናክረን ይዘናል። ዘርን ለይቶ ባማከለ መንገድ የሀገሪቱ ጠቅላይ ሚኒስትር በርካታ ሰዎችን እያሰሩ ነው። የጠቅላይ ሚኒስትሩን አገዛዝ የተቹ ዘራቸው ተለይቶ እየታገቱ ባለበት ሁኔታ ላይ ሀገራችን ትገኛለች። በእርግጠኝነት ከሁሉም ታጋሾች ፊት የሚነበብ ፍርሃትም መደናገጥም ምንም ነገር የለም። እንኳን የታገቱት ገና ያልታገተው ሌላው ተናጋሪም ፍርሃት የሚባል ነገር ሳይኖረው በግልጽ የአብይ መንግስትን እየተቸ ነው። የሰው ልጅ በተለይም በዚህ ዘመን በማስፈራራት፣ በማገት፣ በማሰርና በማንገላታት ማስቆም የሚቻል ቢሆን ኑሮ ብዙ ሀገራት ተስፋ ቆርጠው ባልተውት ነበር። የፈለግከውን እየመረጥክ ስታስር ትውላለህ እንጂ እንኳን በዚህ በአሁኑ ሰዓት ትናንትም አልተፈራም። እንዲያውም እያባሳችሁት የህዝብን ልብ እየለወጣችሁት ያላችሁ ባለስልጣናት በርካታ ናችሁ። የትግራይ ተወላጆችን ለይቶ ሲያስርና ሲያሰቃይ የነበረው የአብይ መንግስት አሁን ደግሞ በይፋ የአማራ ተወላጆች ላይ ሙሉ ዘመቻውን ከፍቷል። የመንግስትን አካሄድ የተቹ ሴቶች ሳይቀር እየለቀመ የሚያስር አሳፋሪና ፈሪ መንግስትም ሆኗል። የቀደምት መሪዎች ቢያንስ ለሴት ይህን ያህል መንገድ አይሄዱም ነበር። የአብይ አህመድ መንግስት ግን ሴቶችን ሳይቀር በጸጥታ ኃይል እያሰረ ይገኛል። ሀገሬ ታሪክ፣ ሃይማኖት፣ ባህልና ሽማግሌዎች አሏት። ነገር ግን ምን ነው ትንፍሽ የሚል ጠፋ። በየቀበሌው ጠያቂ የሌለው ጥቃቅን ንጉስ ነግሶብናል። በደልና ግፍ ራሳቸው እየፈጸሙ ለራሳቸው እንድንሰግድ የሚያደርግ ስርዓት ተበጅቷል። የቀበሌ ካሬ የፍርድ ቤት ውሳኔ እንኳን አይገዛውም። አላምንበትም፣ አልተማከርኩበትም ይላል። ወደየት ይደርሳል? ለማንስ ይነገራል? ከተመደበለት የቀበሌ ኮሚኒቲ ፖሊስ ጋር አብሮ ያስራል፣ ይገርፋል፣ ይደበድባል። ሲፈልግ የሐሰት ምስክር አደራጅቶ እስር ቤት ያስወረውራል። የህዝብ ሮሮ ለነሱ ሙዚቃ ሆኗል። ሃይ ባይ ገላጋይ፣ ገሳጭ፣ አስታራቂ ሽማግሌዎችና የሃይማኖት መሪዎች በዓለማዊ ሕይወት ህዝባቸውን ረስተውታል። ማተቤ ሃይማኖቴና ክብሬ ያሉ በአውሬ ተግባር ግፍ ተፈጽሞባቸው ቶርች ተደርገው ወህኒ ተዘግቶባቸዋል። የፖለቲካና የነጻነት፣ የፍትህ፣ የእኩልነት ጥያቄ ያነሱ ኢትዮጵያውያን እንዳለ ሰው ተደርገው ወህኒ ወርደዋል፣ ተሰደዋል፣ ተገድለዋል፣ አካላቸው ጎድሏል። ጋዜጠኞችና ጦማሪያን እንዲሁ ተመሳሳይ ግፍ ተፈጽሞባቸዋል። ኢትዮጵያውያን ሀገራቸው አላስኖራቸው ብላ በስደት የበረሃ አውሬ የባህር አሳ ቀለብ መሆናቸው ሳያንስ በፈላ ውሃ ተገሽረዋል፣ ከፎቅ ተወርውረዋል፣ የወሲብ ንግድ ተፈጽሞባቸዋል። በጅምላ ታፍነው አንገታቸውን ሲቀሉ አይተናል። ብሔራዊ ውርደት በዓለም የታሪክ መዝገብ ተጽፎብናል። በሙስናና በብልሹ አስተዳደር ታንቀናል። የከተማ ክፉ ችጋር ጠብሶናል። ወጣቶች ስራ አጥ ተደርገዋል። እህቶቻችን ጎዳና ላይ ናቸው። ስንቱ ጉድ ይጻፋል። ትላንት ኢህአፓ እንዲህ ተደረጉ፣ ቀይ ሽብር ታውጆ ትውልድና እውቀት አለቀ ብለን በታሪካችን እያዘን ነው። የአሁኑ ዘመን ግን እጅግ የከፋና የአስተሳሰብ እድገት የተቀጨበት ነው። ለሀገር የሰሩ፣ ለሕዝብ ከተበዳይ ጎን ሐቅን ይዘው የቆሙ ታስረዋል፣ ተገድለዋል። መታሰር ያልነበረባቸው ይልቁንስ መሸለም የነበረባቸውና ከምንም በላይ በሕዝብ ልብ ውስጥ የነበሩ ከፍተኛ ወታደራዊ አዛዦች ተገድለዋል፣ ታስረዋል። ከእነዚህም ውስጥ የቀድሞ የአማራ ክልል ልዩ ኃይል ፖሊስ የዘመቻ መምሪያ ምክትል አዛዥ የነበሩት ኮሚሽነር ቢሰጥ ጌታሁን ከአንድ ወር በፊት ከጓደኞቻቸው ጋር ሻይ ቡና በሚሉበት ሰዓት ነበር ወልዲያ ከተማ ላይ በቁጥጥር ስር የዋሉት። ብርጋዴር ጀኔራሉም በአዲስ አበባ ማንነታቸው ባልታወቀ ወንበዴዎች ታፍነው ቆይተው ከብዙ ጊዜ እስር በኋላ ተፈተዋል። ኮሚሽነር ቢሰጥ ጌታሁን የፌዴራል የደህንነት ኃይሎች በወልዲያ ከተማ አንደኛ ፖሊስ ጣቢያ ታስረው እንደነበር ይታወቃል። ኮሚሽነር ቢሰጥ ለአንድ ወር ፍርድ ቤት ያልቀረቡ ሲሆን በምን ምክንያት እንደታሰሩ እሳቸውን ያሰራቸው የክልሉና የፌዴራል አካል እንደሆነ በጠባቂ ፖሊሶች የተነገራቸው ሲሆን በወልዲያ ከተማ የታሰሩትም ወደ በላይ አካል እስከሚወሰዱ ድረስ በአደራ መልክ ነው የሚል ምላሽ ተሰጥቷቸው ነበር። ኮሚሽነር ቢሰጥ ጌታሁን በህልውና ዘመቻ ወቅት ሐምሌ 14 ቀን 2013 ዓ.ም ያኔ ጀምሮ የክልሉ ልዩ ኃይል የዘመቻ መምሪያ ምክትል አዛዥ ሆነው እንዲሰሩ በወቅቱ የክልሉ ርዕሰ መስተዳድር በነበሩት በአቶ አገኘሁ ተሻገር ተሹመው አመርቂ ውጤት ማስመዝገባቸው የሚታወስ ነው ስትል ጋዜጠኛ ገነት አስማማው በማህበራዊ ትስስር ገጿ ላይ አጋርታለች። ሰኔ 8 ቀን 2014 ዓ.ም ከሰዓት በኋላ ኮሚሽነር ቢሰጥ ከእስር ስለመለቀቃቸውና ሲታሰሩ ድምፅ ለሆናቸውና ለተጨነቁ ሁሉ ከፍ ያለ ምስጋና ከቤተሰቦቻቸው መቅረቡንም አስታውቃለች። በተያያዘም ደግሞ የአማራ ወጣቶች ማህበር በወልዲያም ኮሚሽነር ቢሰጥ እንኳን በሰላም ተፈቱ ሲል ደስታውን አጋርቷል። አያይዞም አሁንም በድጋሚ የምናረጋግጠው አማራን ታጠብቁታላችሁ እንጂ እንደምታስቡት ረግጣችሁ አትገዙትም። የጉያችን አተላዎችም የቀን ጉዳይ ካልሆነ አማራ በሕግ አደባባይ እንደሚቀጣችሁ ጥርጥር የለውም ሲል የማህበሩን እምነት አስታውቋል። ከዚሁ ጋር በተያያዘም ሰኔ 7 ቀን 2014 ዓ.ም ጠዋት የተሰየመው የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ፣ መዓዛ ሙሐመድና ሰለሞን ሽሙዬ ላይ የምርመራ ጊዜ ለፖሊስ ፈቅዷል። በዚህም ፖሊስ በተመስገን ደሳለኝ ላይ ሲያካሂድ የነበረውን ምርመራ አጠናቆ የምርመራ መዝገቡን ለአቃቤ ሕግ አስተላልፏል። አቃቤ ሕግም ክስ የመመስረቻ 15 ቀናት ጠይቆ ተፈቅዶለታል። በተመሳሳይ ችሎት በጋዜጠኛ መዓዛ መሐመድና ሰለሞን ሽሙዬ ላይ የ5 ቀን የምርመራ ጊዜ ሰጥቷል። ሰኔ 6 ቀን 2014 ዓ.ም የመጀመሪያ ደረጃ ፍርድ ቤት የሰጣትን የዋስትና መብት ፖሊስ አልቀበልም ብሎ ይግባኝ የጠየቀባት መምህርትና ጸሐፊ መስከረም አበራ ደግሞ ከፍተኛው ፍርድ ቤት የዋስ መብቷን አጽንቶላታል፣ ከእስር እንድትለቀቅ ወስኗል ሲል ሮሃ ሚዲያ ዘግቧል። እንግዲህ ጠቅላይ ሚኒስትሩ ፋኖን በተመለከተ የተለመደች ከንቱ ውዳሴያቸውን ካሰሙና ካስተጋቡ በኋላ ነገር ግን ከመከላከያ ሰራዊቱ መሳሪያ ቀምጠው የታጠቁ አሉ ሲል ተደምጧል። ይህን ጠቅላይ ሚኒስትሩ እንዲሉ ያስደፍራቸው ጉዳይ የተለመደው የሴራ ፖለቲካቸው ሲሆን በመከላከያውና በፋኖ ላይ መከፋፈል ለመፍጠር የሄዱበት መንገድ ነው። በዚህ ጉዳይ ላይ ፋኖ ምላሽ ሰጥቷል። የአማራ ፋኖ አንድነት በጎንደር ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት በፋኖ ዙሪያ ለቀረበላቸው ጥያቄ የሰጡትን ምላሽ በሚከተለው መልኩ አውግዞታል። ፋኖ የክብር ስም ነው በጣም እንጂ። ፋኖ ለአማራ ብቻ ሳይሆን ለኢትዮጵያ ትልቅ ኩራት ነው። ሆኖማ ኢትዮጵያን ከመፍረስ አድኗል። ፋኖ በጀግንነት ተዋግቷል። አሁንም እየተዋጋ ነው። ነገም ለህዝብና ለሀገራችን ሲል ከጠላት ጋር ይዋጋል። የአደባባይ ሀቅ ነው። ትናንት ፓርላማ ላይ ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላት ከሰጡት ማብራሪያ ውስጥ ፋኖ መከላከያ ሰራዊትን እየገደለ ትጥቅ እንደሚታጠቅ የቀረበው ንግርት ሐሰት ነው። ቀዩን ጥቁሩን መሳሪያ ፋኖ ከሀገር መከላከያ ሰራዊት እጅ ወስዶ አያውቅም። ይህ እንደ ቀላል ሊታይ አይገባውም። ምክንያቱም በአንድ ወቅት የኢትዮጵያ መሪ የነበሩት መለስ ዜናዊ በስልጣን ዘመናቸው ከሰሩት እኩይ ተግባር መካከል በሐሰት ትርክት አማራው የኦሮሞ እናቶችን ጡት ቆራጭ እንደሆነ ማስረዳት የሚችል የአኖሌ ሐውልት ተሰርቶ ቋሚ የጠብ አጫሪ መሳሪያ ተደርጎ መወሰዱ ነው። ፋኖ ከሀገር መከላከያ ሰራዊት ጋር ከአንድ ምሽግ አብሮ በረሃብ አለንጋ የተገረፈ፣ በዝናብ በብርድ ቆፈን የተሰቃየ፣ በጠላት ጥይት አብሮ መስዋዕትነትን የተቀበለ የትግል ጓድ ሆኖ ደጀንነቱን በአስተማማኝ ሁኔታ የተወጣ እንጂ ጠቅላዩ እንዳሉት ብልሹ ስነ ምግባር የታየበት ፋኖ የለንም፣ ወደፊትም ሊኖረን አይችልም። ፋኖ ውሃ የተጠማን መከላከያ ሰራዊት ውሃ ያጠጣል፣ የተራበን ሰራዊት ምግብ ይመግባል፣ የቆሰለን ሰራዊት አቅፎ ደግፎ ወደ ሕክምና ያደርሳል፣ የተሰዋን ሰራዊት በክብር ይቀብራል እንጂ ፖለቲከኞች ለፖለቲካዊ ትርፍ ሲባል ስማችንን ለማጠልሸት የሄዱበት ርቀት ፈጽሞ ከእውነት የራቀ መሆኑን ራሱ መከላከያ ሰራዊቱ ይረዳዋል። ለማንኛውም ከመከላከያ ሰራዊቱ ጋር መልካም የሆነ ቅንጅት እንዳይኖረን ማድረጉ ለሀገር አይጠቅምም ብሏል። ይህ የጎንደር ፋኖ። ሌላው ደግሞ በሰሜን ወሎ ዞን ዋድላ ወረዳ የፋኖ አባላትን በማሰልጠን ህዝቡን ከወራሪ ጥቃት በመታደግ ረገድ የተመሰገነና የተመሰከረለትን ሽመልስ አባተ የተባለ የፋኖ አሰልጣኝን ለማፈን የተደረገው ሙከራ በፋኖ አባላትና አካሄዱን በማውገዝ አደባባይ በወጡ ነዋሪዎች ቁጣ ምክንያት ከሽፏል ተብሏል። ይህን ተከትሎ ለአፈና ስምሪት የተሰጣቸው የተመረጡ የዋድላ ወረዳ የፖሊስና የሚሊሻ አባላት ተኩስ በመክፈት ግድያ ፈጽመዋል። በርካቶችንም አቁስለዋል። ድርጊቱ የተፈጸመው ሰኔ 5 ቀን 2014 ከቀኑ 9 ሰዓት አካባቢ እንደነበር ታውቋል። ነገሩ እንዲረጋጋ የጸጥታ አካላትን እባካችሁ ተው በማለት ሲለምን ነበር የተባለው የመንግስት ሰራተኛ የሆነው የፋኖ ምሩቅ ከተማው ጥላሁን ለአፈና ስምሪት ከተሰጣቸው አካላት በተተኮሰ ጥይት ተመቶ ሕይወቱ አልፏል። ተስፋዬ ጥላሁን የተባለ ሟች ከተማው ጥላሁን ታላቅ ወንድምም ቀደም ሲል ሀገሬንና ወገኔን አላስደፍርም በሚል በመከላከያ ሰራዊት ተሰልፎ ሲታገል የተሰዋ መሆኑን ቁስለኛ ጌታሁን አባይና ሌላኛው ምንጮች ተናግረዋል። ጌታሁን አባይ የተባለው ፋኖ ደግሞ የትህነግን ወረራ ተከትሎ በዘመቻው ላይ አብሮ በንቃት የተሳተፈ ሲሆን እሱም በከባድ ቆስሎ በደብረ ታቦር ሆስፒታል ሕክምና ላይ እንደሚገኝ ተገልጿል። ከጌታሁን አባይ በተጨማሪ ቢያንስ ከሁለት በላይ የፋኖ አባላትና የኮን ከተማ ነዋሪዎች ቆስለው ወደ ሕክምና መግባታቸው ታውቋል። ከጋሸና ወደ ኮን አንድ ፓትሮል ተጨማሪ ኃይል በማስገባትም አጋጣሚውን በመጠቀም በርካታ ወጣቶችን እያሰሩና ድብደባም እየፈጸሙ መሆኑን ምንጮች ከስፍራው አረጋግጠዋል። መንገሻ ተገኘ የተባለ የጋሸና የፋኖ አባልም ከወረዳው የጸጥታ አካላት ጋር እርቅ ከፈጸመ በኋላ እንደገና ክህደት በመፈጸም በግንቦት አጋማሽ 2014 ጀምሮ ታፍኖ የተወሰደ ቢሆንም እስካሁን አድራሻው በትክክል እንደማይታወቅም ተናግረዋል። ሕፃናትን ሳይቀር እያገተ የሚገኘው የሀገሪቱ መንግስት የቀጠለበት ኋላ ቀር አፈናና እስር አሁን ነገሮችን ወደ ሌላ መልክ እንዲቀየሩ አድርጓቸዋል። በጦርነቱ ወቅት በይፋ ወጥቶ ፋኖን አግዘኝ ያለው መንግስት ከጦርነቱ በኋላ የተለየ አቅጣጫን በመምረጥ እየሄደበት ያለው አካሄድ ብዙዎችን አስቆጥቷል። ከዛም ባለፈ ሴቶችን ሳይቀር እያፈነ እስር ቤት እየጨመረ ያለው መንግስት የውርደቱንም ጥግ በዛው ልክ አሳይቷል። አሁን ግን ነገሮች እየተበላሹ ይመስላሉ። በመላው ዓለም ከባድ ተቃውሞም እየመጣበት ነው። በመንግስታቱ እየሰሩ ያሉ ኢትዮጵያውያን የሀገሪቱን መንግስት ዘርን ለይቶ እየወሰደ ባለው ኋላ ቀር አካሄድ ሴቶችና ህፃናትን እስከ ማፈን የደረሰ ነው በሚል እያጋለጡ ይገኛል። ስለ ስንቱ የምናውቀው ደረቅ እውነት ዘብ ቆምን። ስለ ቁልሉ ቅጥፈታቸውስ መልስ ሰጥተን እንዝለቀው እንጃ። የማናልፈው ግን በፋኖ ላይ የሰነዘሩት ዓይን ያወጣ የፈጠራ ክስና ፍረጃ ነው። እርሳቸው የጠቀሱትን ሁሉ ወንጀል የፈጸመው በእርሳቸው የደህንነት ተቋም የሚመራው የፋኖን ስም ለማጠልሸት ሆን ተብሎ ተቋቁሞ በአማራ ምድር የተሰማራው ስውር ታጣቂ ቡድን ነው። ይህ ቡድን በፋኖ ስም በምድር ላይ ያለ ሁሉ ወንጀል በዚያ ቀዬ እንዲፈጸም አቅጣጫና ቀለብ የሚቋጠርለት ራሱ ተረኛውና አምባገነኑ ኃይል ነው። ይህ ቡድንን አስቀድመው ያስፈረጁት በኦሮሚያ ክልል መንግስት መሆኑን ያስታውሳል። ለዚህ ቀን ክስ ሲባል ደግሞ በፋኖ ስም በወሎ ምድር ዝርፊያ ፈጽሟል። በጎንደር መስጊድና ቤተ ክርስቲያን አቃጥሏል። በጎጃም ህዝብን እያሸበረ ንብረት ቀምቷል። ዋናው ፋኖ ለዚህ እኩይ ድርጊት በወቅቱ በመግለጫ መልስ ሰጥቷል። በታጋይ ፋኖ ዘመነ ካሴ የሚመራው የአማራ ህዝባዊ ኃይል እነዚህን አደገኛ ኃይላት የምንታገለው እኛ ነን ብሏል። ታዲያ ዘመነን የሚያሳድደው ኃይል ዘመነ አሺሽ ደለለ፣ ዘመነ forged ብር አተመ ብሎ ነውን? ምሬ ወዳጆ ሴት ደፈረን? ጉዳዩ ወዲህ ነው። ሁሉንም የፈጸመው የኦሮሙማ ኃይል አዳፋውን ለፋኖ በማሸከም ሊጸዳዳ ፈልጓል። ፋኖን ከወያኔ በላይ በህዝብ የማስጠላት መንገዱም በድብቅ እየተጀመረ ዛሬ በፓርላማ እየተገለጸ ነው። መከላከያ በወያኔ የተፈጸመበትን ክህደት ዘንግቶ ፊቱን ወደ ፋኖ እንዲያዞር ለማድረግ አብሮት በምሽግ የተዋደቀውን ፋኖ መሳሪያን ቀምቷል ሲሉ ጠላት ሊያስነሱበት ሞክረዋል። ነገር ግን ያን ጥቁር ክላሽ ወያኔ ከመከላከያ፣ ፋኖ ደግሞ ከወያኔ ማርኮ እንደታጠቀው አደገኛው ሰው አጥተውት አይደለም። ፋኖንና የአማራ ኃይላትን ለማጥፋት ቆርጠው ስለተነሱና የአማራን ሕዝብ ጥያቄ ለማዳፈን ካላቸው እኩይ ድብቅ ዓላማ አንጻር ፋኖ ስለሚያስፈራቸው ብቻ ነው። ነገር ግን አይችሉም።
ነገ እኛ ብናልፍ እንኳ ፋኖ የፈረጀውን አካል በካቴና አስሮ ለፍርድ የሚያቀርብበት ቀንን በክንዱ ያመጣል። ይገርማል። በመሪዎች ታሪክ ፓርላማ ላይ ግጭት የቀሰቀሰ መሪ ቢኖር ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ ይመስሉናል። ያለ ሕዝብ ነጻ ፍቃድ በኦሮምኛ መዝሙር በትምህርት ቤቶች በግዳጅ በፈጸመው ትክክል አይደለም ሲል ድምፅ ያሰማ ሁሉ የኦሮሞ ሕዝብ ጠላት እንደሆነ ነግረውናል። ኦሮሚያን እንደ ሉዓላዊ ሀገር ከቱርክ፣ ከፈረንሳይ፣ ከጣሊያን ጋር እያወዳደሩ ተሳልቀውበት መጥተዋል። በኦሮሚያ ትምህርት ቤት ኤምባሲ ይሄን ማድረግ ካስፈለጋቸው ቢያደርጉስ ማን ከለከላቸው? ይህ ግን ራስ ገዝ ከተማ ወይንም ከኦሮሚያ ውጭ የሆነ ራሱን የቻለ ወኪል ያለው መስተዳደር መሆኑን አላጡትም። ጀርባው ሌላ ነው። ቱርኮች በቱርክ ትምህርት ቤት እንጂ በከተማዋ እየዞሩ የጥላቻ መርገም የተጫነው መዝሙር አዲስ አበባ እንዲዘምር አላስገደዱም። ይህን ድርጊት የተቃወመውን ባልደራስን ፓርቲ የኦሮሞ ሕዝብ ጥላቻ ያለው ሲሉ ለጥቃት እንዲመቻቸው ወንበራቸውን ተጠቅመው ለሚዘውሯቸው አፋኝና ገዳዮች መልእክት አድርሰዋል። ያሳዝናል። ኢትዮጵያ ነፃ የፍትህ ተቋምና ሕግ ቢኖራት ኑሮ ግጭት ቀስቃሽና ሕዝብን ከሕዝብ ለማናከስ፣ ቡድንን ከቡድን ለማጠፋፋት፣ የዘር ፍጅት በመፈጸምና ለማስፈጸም ሕዝብ የሰጠው ስልጣኑን ተገን በማድረግ የጥላቻ ቅስቀሳና ንግግርን በማር ለውሶ የነዛ አደገኛው ሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ለፍርድ ይቀርብ ነበር። ታዲያ ምን ያደርጋል? ለባለ ዙፋኑ ተረኛው አምባገነን ሕጉ አይሰራም። ይከሳል እንጂ አይከሰስም፣ ያስራል እንጂ አይታሰርም። ንጉሥ አይከሰስ፣ ሰማይ አይታረስ ይሉሃል። ይህ ነው ፋኖን በጠላትነት ለማስፈረጅ የሄደበት እኩይ መንገድ ሰይጣንን ያስንቃል። የምናውቃቸውን ንጹሐን ከችሎት ቀድሞ ለመፈረጅ የተጠቀምበት ቃል የመንደር አሉባልተኛን ያስከነዳል። ሕግ መረጃ አጥቶ ንጹሐን እንደሆኑ አምኖ የለቀቃቸውን ዜጎች ሰውየው ያለ አንዳች ሀፍረትና በድርቅና ሲወነጅልና ሲፈርጅ ፊቱ ቅጭም አይልም። ሰይጣን ራሱ እኔን የሚያስንቅ መጣ ብሎ የሚቀናበት ይመስለኛል። ቤንዚንና ገጀራ ሲዞ በመስጊድ ላይ ቃጠሎ እንዲፈጸም አሰማርቷል ሲል የከሰሰው ኦሮሞማ ዓመት ከ6 ወር አስሮ መረጃ ሲያጣ ያለ አንዳች ይቅርታ እንደፈታው አልረሳንም። አብይ አደገኛው ዘረኛ ሰው ለመሆኑ መረጃ አትፈልጉ። በዚህ ፓርላማ መረጃ ሰጥቷል። ይህ የበርካቶች አስተያየትና ሐሳብ ነበር። ተረኝነትን አቁሙ፣ ኢፍትሐዊነትንና ከሕዝብ ፈቃድና ጥያቄዎች በአምባገነንነት በጉልበት የምትፈጽሙት ስህተት ነው ካልክ አንተ የኦሮሞ ጠላት ነህ ሲል ይፈርጅሃል። የፓርላማው ውሎ የነገረኝ አንድ እውነት ቢኖር አማራና ኢትዮጵያውያን ካሁኑም የከፋ ጊዜ ከፊታቸው እንደሚጠብቃቸው ነው። ጠቅላያችን ትላንት ላፈሰሱትም ደምም ሆነ አሁን እየሰሩት ላለው እኩይ ስራ ሽልማት እንደሚገባው ዛሬም ሊነግሩን ሲዳዱ ከማየት በላይ የዕለት ምጽአት መቃረብ ማሳያ ምን ይኖራል? ሕግን የምትተማመን ሁሉ ውሃ በልቶሃል። ሰውየው ሕግ ማለት ራሱና የራሱ ጎሳ አባላት ብቻ እንደሆኑ የሚያስብ መርዘኛና ዘረኛ ሰው ሆኗል። ከዚህ ሰው የጽሞናና ጊዜ የተስፋ ዘመን የምትቃጥት ፈሪ ካድሬ ሆይ እርምህን አውጣ። ነጋችን ይበልጥ አስፈሪ ነው። አምባገነናችን በይፋ አዋልደነዋል። አንተ የአፍሪካው ስመጥር አምባገነን ኢዲ አሚን ዳዳ ሆይ የሚያስንቅህ ሕፃን ተወልዷልና አይክፋህ ሲሉ በርካቶች ሐሳብ አስተያየቶቻቸውን በማህበራዊ የትስስር ገጻቸው ላይ ሲያንሸራሽሩ ቆይተዋል። የማህበራዊ የትስስር ገጾችም በርካታ አለፍ ሲል ለሳቅ የሚጋብዙ ቁም ነገር አዘል የሆኑ አለፍ ሲል የሚያበሳጩ የእርሳቸው ንግግሮችን ሲሳለቁባቸውና ሲስቁባቸው ውለዋል። ታዲያ ራስህን በራስህ አዋርደህ ራስህን በራስህ ካሰደብክ በኋላ የምን ሰደቡኝ ነው? ይህን ማለት አይቻልም። መጀመሪያ ራስን ማስከበር፣ ራስን ለማስከበር ለአንተ ክብር የሚመጥኑ ንግግሮችን ማድረግ ለማንም ይጠቅማል። ውድ ተመልካቾቻችን ለዛሬ ያዝንላችሁ ይህን ይመስል ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎቻችን የምንገናኝ ይሆናል። ደህና ሁኑ።